አታ ማነው ስም ዮኒ ማኛ፣ ትንሹ ጌታቸው ረዳ። አቤት አቤት! አንተ ደግሞ ምን አባት ነው የምትቀባጥረው እዚህ ዩቲዩብ ላይ እየመጣህ? ትንሹ ጌታቸው ረዳ ዝም ብሎ የሚቀባጥረው፣ የሚያውቀውን የማያውቀውን ዝም ብሎ የሚዘላብድ ማነው ስም ለዚህ ዮኒ ማኛ ምናምን ልኮ እንደ የውሻ ሰንሰለት የሚመስል ወርቅ እዚህ ላይ አንጠልጥሎ ለዚህ ለዩቲዩብ ገንዘብ እንደዚህ ጥግብ አድርጎስ የሚናገረን አያውቅም። አንተ ዮኒ ማኛ ተናግሬያለሁ። ዱቄታም ነው ሰው የምትለው። እኔ ግን እንዳንተ ስድብ አልወድም። ዱቄታም አልልህም። ግን አንደኛ ስድብህን በመጠን አድርገው፣ ሁለተኛ ደግሞ ከስድብ ውጭ ሌላ እውቀት የለም። ዜሮ ነው። እንደለዚህ እንግሊዘኛ መናገሩ ብርቅ ነው እንደ በእናትህ። እንግሊዘኛ እኮ አፍሪካ ህዝብ እኮ በባርነት የተያዘ አፍሪካ ህዝብ በሙሉ እኮ 6 ወር ልጅ ጀምረ እኮ 1 ዓመት ህፃን እኮ ያወራል። እንግሊዘኛ መናገር እኮ ዋና ምንጭ እኮ ባርነት ነው። አላወክም እንዴ? አሜሪካ ሄደን እንግሊዘኛ የምናገረው፣ አገራችን ምን እንግሊዘኛ የምንማርበት ምክንያት ባርነት ነው። ምክንያቱም እውቀት የራሳችን እውቀት ስለሌለን፣ የራሳችን ምርምር ስለሌለን፣ በራሳችን ቋንቋ፣ በራሳችን ባህል፣ በራሳችን ጭንቅላት ስላልተጠቀመን ነው እኮ። እንግሊዝኛ ስለተናገርክ እንደው በጣም ብርቅ ነገር ድንቅ ነገር አድርገህ ታያለህ እንዴ? እንደገና እንደ ጌታቸው ረዳ ኢትዮጵያን ሕዝብ short memory አድርገህ ነው እንዴ የምታስብ? አንተ ዮኒ መጋኛ፣ ዮኒ መጋኛ ደግሞ አንተ ብለህ ብለህ ደግሞ በዚህ በህዝባችን በወገናችን ላይ ደግሞ አንተ ቁማር ልትቆመር ፈለክ እንዴ? ዱቄታም ብለህ ሰው ትሰደባለህ። እኔ አንተ ዱቄታም ብሎ ደስ ይልሃል እንዴ? እኔ አልልህም። እኔ አንተ ዱቄታም አልልህም። በጣም የሚገርም ነገር ነው። እንዴት እንዴት ነው የሚያደርገው? አንድ ጊዜ ሙልጭ አድርገህ ኦሮሞ ስትሳደብ ከረምክ፣ አልበቃህ አለ። እንደገና ደግሞ አንድ አማራን ሙልጭ አድርገህ ትሰድባለህ። አልበቃህ አለ። እንደገና ትግራውያን ሙልጭ አድርገህ ትሰድባለህ። እንደገና አንተ ምንድን ነው በስድብ ነው እንደ masters degree ነው ያዝከው? ነገሩ ላይኖርህ ይችላል ማስተርስ። ኧረ እባክህ ልከት ይኑርህ ዮኒ መጋኛ፣ ልከት ይኑርህ። ለምትናገረው ነገር በሙሉ ልከት፣ ሁሉ ነገር አውቃለሁ አትበል። ያቺ ማን ጁጂ ማን ነች ሚላት እሷ ጋር ተጋቡና እኔ የምመክራችሁ ማለት ነው ባህሪያችሁም መልካችሁም አመላችሁም ፍላጎታችሁ ስሜታችሁ ሁሉ ነገር ይመሳሰላል። እቺ ጁጂ ነች የሚሉት እቺ ምንድነው short ቀሚስ ብለብስብኝ ያምርብኛል ያለችው ከእሷ ጋር ተጋቡና ሰባት ሰባት ወይ 10 ልጆች ውለዱ። ተረጋግታችሁ ሁለታችሁ የወሬ ጥማታችሁ አብሮ ይወጣላችኋል። እዛው ሁለታችሁ የምትናገሩት ማታውቁ ደመነፍሶች ናቸው። ደመነፍሶች ታውቃለህ። እኔ ምን እናንተን በእርግጥ ያበላሻቸው ሀይ ሀይ እያሉ የሚሰማቸው ህብረተሰብ ነው እንጂ እናንተ ምን አደረጋቸው? ኧረ ለኮት ሉንገረ ዮኒ መጋኛ አቡነ አረጋዊ ነው የምልህ። አንተ ለዚህ ለኢትዮጵያ ብትኖር 20 ቁጥር ዳይፐር ሁለት ደርበህ ለብሰህ ራሱ አትንቀሳቀስም ነበር። አሜሪካ ስለሆንክ ነው እንደ ለዚህ ሁሉ አፍ የምትከፍተው። ጀግንነት ነው እንደ አሜሪካውን አፉ መክፈት።